ይሄ አሁን ቅድም ያልኩህ ሚስጥር የሆነ document ከ30 ዓመት በኋላ declassified የሚሆነው ላይ document ኡን አገኘሁት።
Subscribe.
ኤልያስ ወንድሙ ይባላል። የፀሐይ አሳታሚ ድርጅት መስራችና ባለቤት ነው።
ኢትዮጵያ ድንገት አይደለም የፈረሰችው። ኢትዮጵያ ድንገት አይደለም ሶሻሊስት የሆነችው። ኢትዮጵያ ኦርቶዶክስ church ወይም ደግሞ ኢትዮጵያ ሃይማኖቶች ድንገት አይደለም።
ድንገት አይደለም።
እነዚህ ሁሉ አሁን ብዙ ሰው የሚያስበው ተማሪዎች ስለፈለጉ ያንን ያደረጉ ይመስለዋል። አይደለም። ቀደም ተብሎ የተሰሩ ስራዎች ናቸው። አፄ ኃይለ ሥላሴ ሳይወርዱ ራሻዎቹ፣ ሶቪየት ህብረቶቹ አዲስ አበባ ውስጥ ቢሮ ከፍተው ወጣቶች እየሰበሰቡ ማርክሲዝም ሲሰብኩ፣ መጽሔት ሲያሳትሙ የመጨፈሪያ የመገናኛ ቦታ ትልቅ ሆኖ ነበረ። ኢትዮጵያውያኖች ውጭ ሀገር ተምረው ሲመለሱ፣ በዛ ሰዓት የተመለሱት ኢትዮጵያውያኖች ፈረንሳይ ተምሮ የመጣው እንግሊዝ ተምሮ ከመጣው ጋር አይነጋገርም። እኔ በልጥ እኔ በልጥ ነው። የሚበልጠው ደግሞ ፈረንሳይኛ ስለቻለ ነው፣ ፈረንሳይ ሄዶ ስለመጣ ነው። ከእንግሊዙ ደግሞ እኔ በዚች በንግስቲቷ ወይም ደግሞ እንግሊዝ ባለው glory ነው የሚኮራው የነበረው እና እርስ በራሱ እንዳይስማማ ሆኖ ነው ከውጭ እንኳን ሲመጣ። ወደ ኋላ እንውሰድህን ጨዋታ። የዛሬ 83 ዓመት ሮማን ፕሮቻስካ የሚባል ኦስትሪያዊ አንድ መጽሐፍ ጽፎ ነበረ እና እዛ መጽሐፍ ላይ ምንድን ነው የሚለው? ኢትዮጵያን ማዳከም አለብን፣ በተለይ የተማረውን ኃይል ማዳከም አለብን ይላል። ይሄ ንጉሳዊ ስርዓቱን የኢትዮጵያን ስርዓት ማጥፋት አለብን ነው የሚለው። ኢትዮጵያ ውስጥ ያሉ ትናንሽ ብሔረሰቦችን አሳድገናቸው ገፋፍተናቸው ራሳቸውን የሚያስተዳድሩበትን ወይም ደግሞ ትልቅ የሚሆኑበትን ሁኔታ ከፈጠርን ኢትዮጵያ የምትባለው ነገር ትደክማለች። አሁን ያለንበትን አሁን የደረስንበትን የዚህ የድክመት የብጥብጥና የጥላቻና አሁን ያለበትን የፖለቲካ ምስቅልቅል ህይወት መንገዱን ጠርጎ አዘጋጅቶ ያወጣች ትንሽ መጽሐፍ ነች። ባለፈው እዚህ አገር ታትሞ ገበያ ላይ ነው ያለው። አሁንም በቅርቡ ከእንደገና ይታተማል። ምን ልልህ ነው፣ እነ መለስ ዜናዊ መጥተው የኢትዮጵያ 100 ዓመት ታሪክ ነች ሲሉ፣ መንግስቱ መጥተው ኮሚኒዝምን ሲያስፋፉ፣ ሶሻሊዝምን ሲያስፋፉና የኢትዮጵያን ሃይማኖት እንዲቀር ለማድረግ ሙከራ ሲያደርጉ ያንን ተከትለው ሃይማኖቱን ለማዳከምና ለማፍረስ ሲሞከር የተዳከመው ኢትዮጵያዊነታችን ስብዕናችን ነው። የኢትዮጵያ ታሪክ ከዛም ከዛ ጋር አያቆምም። ወደ ኋላ ብትሄድ ከኢየሱስ ክርስቶስ ልደት በፊት እንኳን ስለ ኢትዮጵያ የነበሩ መጣጥፎችና ስለ ኢትዮጵያ የነበሩት የሚነገሩት ነገሮች መልካም ናቸው። በክብር ነው የሚታዩት። የራሳቸው ሀገር ያላቸው፣ ማይሰደዱ፣ ጦርነት ቢያደርጉ እንኳን የማይሸነፉ። ይሄ እንግዲህ በግሪኮቹ የዛሬ ከክርስቶስ ልደት በፊት የተጻፉ ስራዎች ናቸው። ስለዚህ ኢትዮጵያ ነበረች፣ ካሁን በኋላም ለወደፊት ትኖራለች። እኛ ምናልባት ስላላጠናናት ስላላወቅናት አሁን የሚፈጠረውን ትርምስና እንትን ምናልባት እኛን ሊቦጫጭረን ይችላል፣ ወድቀን እንነሳ ይሆናል። ግን ኢትዮጵያ ጠፍታ አታውቅም፣ አትጠፋም። ትውልዱ ነው እና ግን እንደ ዋናነት ግን ማየት ያለብን ዛሬ ኢትዮጵያ ውስጥ የሚሆኑ ነገሮች እኛ ያመጣናቸው አይደሉም። የኢትዮጵያ ተማሪዎች እንቅስቃሴ የኢትዮጵያን አብዮት አልፈጠረውም። አፄ ኃይለ ሥላሴን እነሱ አይደሉም የጣሉት። ትልቁ myth እሱ ነው። ይሄ በቃ እኛንን ያደረግነው እኛንን ይሄን ያደረግነው የሚባል ህልም ቅዠት አለ። በጣም ይሄንን ከእንደገና ማየት አለብን። የኢትዮጵያ አብዮት induced ነው። ስለዚህ የኢትዮጵያ አብዮት ከውጭ ኃይሎች ተቆስቁሶ ተደጉሞ የመጣ አብዮት ነው።
አሁንም ከኤልያስ ጋር ያለን ጨዋታ እንደቀጠለ ነው።
የኢትዮጵያና የአሜሪካ ግንኙነት ምን ነበረ? አሜሪካ የቱ ጋር ነው ኢትዮጵያ ላይ ፊቷን ያዞረችው? ከዛስ በኋላ ምን ሆነ ብለህ ወደ ኋላ ተመልሰህ ስትመለከተው እነዚህ ነገሮች ይነግርሃል። አንድ መጽሐፍ እየሰራን ነው። የአሜሪካን ሀገር ትልቅነት እንደ ሀገር እንደ በየ30 ዓመቱ ሚስጥር የሚባሉ የመንግስት document ኦች ለህዝብ ይፋ ይሆናሉ። አንዳንድ ጊዜ የሚያጠፏቸው እንድታውቅ የማይፈልጓቸው ስሞች ወይም ደግሞ ሁነቶች አሉ። እሱን ይዘህ ያሉትን ከ1950ዎቹ ጀምሮ እስከ ቅርብ እስከለቀቁት ድረስ፣ እስከ ዛሬ 30 ዓመት ድረስ ያለውን ሁሉ ሰብስበን አሰባጥረን በመጽሐፍ ልናወጣው እየሰራን ነበረ ላለፉት 10 ዓመታት።
እና እነሱ document ኦችን በምታነብበት ጊዜ አሁን የምነግርህን ነገር ታየዋለህ። እንዴት አፄ ኃይለ ሥላሴ ላይ በፕላን ነው። አፄ ኃይለ ሥላሴ በአንድ ወቅት አዲስ ምንድን ነው ስሙ ዋሽንግተን ዲሲ ሄደው ኒክሰንን አግኝተውታል። ኒክሰን ገና congressman ወጣት እያለ መጀመሪያ አፄ ኃይለ ሥላሴ ኢትዮጵያ ሲሄዱ አግኝቷቸዋል። ስለዚህ በጣም እንደ አባትና ልጅ ይቀራረቡ ነበረ። ከእንደገና ደግሞ ኢትዮጵያ ጋብዘውት መጥቶ ኢትዮጵያ ያኔ ብዙ development ባልነበረበት ጊዜ ኢትዮጵያን አይቷል። እና እነ ኬኔዲ ከሞቱ በኋላ፣ ኬኔዲ ደግሞ በጣም የእሳቸው ወዳጅ ነበር። ስለዚህ ኬኔዲ ከሞተ በኋላ ኒክሰን ይመጣል። ኒክሰን ሲመጣ በጣም ወዳጄ፣ ድሮ ያሳደግኩት፣ ኢትዮጵያን ያየ፣ እኔም ያገኘሁትና ያበረታታሁት ሰው ተሾመ ይሉና በጣም ትልቅ ተስፋ ኖሯቸው ይሄዳሉ። አራት አጀንዳ ይዘው ነው የሚሄዱት። ይሄዱና ምን ይሉታል? ከመሄዳቸው በፊት እንደ መንግስት የምትሄድበትን ምክንያት የውጭ ጉዳይ ሚኒስትሩ ያንን ጥያቄ ይልካል። ስለዚህ እነሱ ለተጠየቀው ጥያቄ መልስ አዘጋጅተው ይጠብቃሉ። ስለዚህ ያንን ለማድረግ ይሄዳሉ። በዛ ሰዓት ላይ አስተርጓሚ የነበሩት ዶክተር ምናሴ ኃይሌ፣ አሁን ኒውዮርክ የሚኖሩ፣ በኋላ የውጭ ጉዳይ ሚኒስትር የሆኑ ትልቅ ትልቅ አባት አሉ። እሳቸው ነበሩ። ዶክተር ምናሴ ኃይሌ ምን ተገንዝበዋል? አሜሪካኖቹ አንደኛ አፄ ኃይለ ሥላሴ እስካሁን ድረስ በሚሄዱበት ጊዜ ሁልጊዜ የሚያርፉት ቤተ መንግስት ነው። ዋይት ሀውስ ውስጥ ነው የሚያርፉት። በዚህ ጊዜ ግን ዋይት ሀውስ እየታደሰ ነው ብለው ውጭ ያሳድሯቸዋል። አንደኛ። ሁለተኛ ነገር ደግሞ ሲመጡ የተሰጣቸው ከፕሬዚደንቱ ጋር ከኒክሰን ጋር ለመነጋገር የተሰጣቸው ጊዜ በጣም ትንሽ ነው። አፄ ኃይለ ሥላሴን ሲነግሯቸው አፄ ኃይለ ሥላሴ ስህተት ነው፣ እኔ ይሄ በጣም ነው የምንቀራረብ ሰዎች ነን፣ ብዙ ጊዜ ይሰጠኛል ብለው ይዘጋጃሉ። ስብሰባው ላይ ይሄዱና ይቀመጣሉ። ስብሰባው ላይ ሲቀመጡ አፄ ኃይለ ሥላሴ እንደለመዱት ወዳጅ ስለሆኑ የወዳጅ ጨዋታ ይጀምራሉ። እሳቸው አያቆሙም። እነዛ ሰዓት እየተቆጠረ ነው። ጋሽ ምናሴ ሰዓት ይቆጥራሉ። በመጨረሻ ጋሽ ምናሴ የሄዱበትን አምስቱን አራቱን ጥያቄ ያቀርባሉ በጨዋታ መካከል። አፄ ኃይለ ሥላሴ እንግሊዘኛቸው ብዙ አይደለም፣ የፈረንሳይ ቋንቋ ተናጋሪ ናቸው። በኋላ ላይ ነው የሚገባቸው እና እንደተፈራውም ልክ ያቺ ሰዓት ስትደርስ 30 ደቂቃ ይመስለኛል ስብሰባውን ያቋርጧቸዋል። የሚቀጥለው ስብሰባ ደርሷል፣ ስለዚህ በኋላ እንገናኛለን ለራት ይባልና ይቆማል። በዚህ ሰዓት ግን ዶክተር ምናሴ ያሏቸውን ጥያቄዎች ሁሉ ጠይቀው ለጠየቋቸው ሁሉ መልስ አግኝተዋል። ይሄኛውን ዶክተር ምናሴ አሁን የነገሩኝ አንድ የሚያዘጋጁት የምንሰራው ፕሮጀክት አለ፣ እዛ ላይ የሚወጣ ነው። ግን ከዛ ውጭ ግን ይሄ አሁን ቅድም ያልኩህ ሚስጥር የሆነ document ከ30 ዓመት በኋላ declassified የሚሆነው ላይ document ኡን አገኘሁት። እዛ ላይ ምንድን ነው የሚለው? አፄ ኃይለ ሥላሴ ኒክሰንን ለማግኘት ከመሄዳቸው በፊት ከውጭ ጉዳይ የተላከው document አራት ነገሮችን ይጠይቃል። አንደኛው እንግዲህ አፄ ኃይለ ሥላሴ ናቸው የሚጠይቁት። አንደኛው ሶማሊያ ኢትዮጵያን ልትወር ነው፣ እንደውም እነሱ ይሄን ያህል የታንክ ብዛት አላቸው፣ እኔ ያለኝ ታንክ በጣም ትንሽ ነው፣ ከነ ምክንያቱ ነው የሚዘረዝሩት። ሁለተኛው ሶቪየት ህብረት አገሬን ኮሚኒስት ልታረግብኝ ነው፣ እኔ የእናንተ ወዳጅ የእናንተ የፖለቲካ ምህዳር አባል ስለሆንኩኝ እርዱኝ፣ ይሄን ነገር አቁሙልኝ ነው ሁለተኛው። ሶስተኛው ኤርትራን ሊገነጥሉብኝ ነው ነው የሚለው። ለዛ ለኬሲንጀር memo ያዘጋጀው፣ መነጋገሪያ ነጥቦችን ያዘጋጀው ኬሲንጀር ነው። በኬሲንጀር ፊርማ ነው የወጣው። ኬሲንጀር እኚህ ሰውዬ የሚጠይቋቸውን ጥያቄዎች ምንም ነገር እንዳትሰጣቸው፣ ሰውየው ጃጅተዋል፣ የሚናገሩትን አያውቁም። አሁን ችግር ብለው የሚሉት ነገር ሁሉ ፋይዳ የለውም። ግን ናይጄሪያንና የናይጄሪያ መንግስትንና የባያፍራ ውስጥ የነበረውን የኢቦን ጦርነት በሰላም ስላስታረቁ ካሁን በኋላም እንደዚህ በዓለም ላይ እየተዟዟሩ እርቆች እንዲያደርጉ ያበረታቷቸውና መልሷቸው ይላል። ይሄንን ለኒክሰን ይሰጠዋል። ኒክሰን ያንን ያደርጋል በአስተርጓሚ አማካኝነት። ከዛ በኋላ ምንድን ነው ኢትዮጵያ ውስጥ የሆነው? ሶማሊያ ኢትዮጵያን ወረረች። እንደውም መሳሪያ ኢትዮጵያ ለመግዛት ገንዘብ ሰጥታ መሳሪያ እንኳን አሜሪካኖች የሚከለክሉን ደረጃ ላይ ደረሰን። ሁለተኛ ከጥቂት ዓመታት በኋላ ሶቪየት ህብረት ኢትዮጵያን ለ17 ዓመት በዚህ በአብዮቱ ስም የኢትዮጵያ ወደ ሶሻሊዝም ቀይራ በእነሱ ስር ወይም ከነሱ ጋር በመተባበር ያ ነገር ሆነ። ሶስተኛው ኤርትራ ተገነጠለች። ለእያንዳንዱ ላይ ወደ ኋላ ተመልሰህ ስትመረምረው ማን ነው ከኋላ ያለው? ለምንድን ነው አብዮት የፈነዳው?
አሜሪካ ነበረች ለኢትዮጵያ ገንዘብ የምትሰጠው አይደለም? በዛ ሰዓት ከአፄ ኃይለ ሥላሴ ጋር በነበራቸው ውለት በስተቀር አሜሪካ ገንዘብ ለኢትዮጵያ መስጠት አቆመች። ከዚህ ከቃኘው ሻለቃ ኤርትራ ላይ ጋር ከነበረው ሲዘጋ አብሮት አሁን እዚህ የምልህ document ላይ የምታያቸው እርስ በራሳቸው የሚጻጻፉት ነገር እሱን ነው። እያንዳንዱ የአሜሪካ መንግስት ለኢትዮጵያ የሚሰጠው ገንዘብ እየቀነሰ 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 ሲመጣ የኢትዮጵያ መንግስት ለወታደሮቹ የሚከፍለው ገንዘብ አጣ። ነዳጅ የሚገዛበት ገንዘብ አጣ። ስለዚህ ለአስተማሪዎቹና ለተማሪዎቹ የነበረው ነገር እያጣ መጣ። ተማሪዎቹን ደግሞ ከውጭ የመጡ በ Peace Corps በምን ስም የሚያስተምሯቸው አስተማሪዎቹ የሚቀሰቅሷቸው ነበረ። ስለዚህ ይሄ የምናየው ነገር ሁሉ የኢትዮጵያውን አብዮት ከስር እየቆሰቆሰው እየጋለ ነገሩ እየባሰ መጣና መጨረሻው የተፈጠረውን ነገር ሆነ።
አፄ ኃይለ ሥላሴ ጃጅተዋል፣ የሚናገሩትን አያውቁም፣ ዝም ብለው ይዘላብዳሉ ብሎ የተናገረውን ነገር ሳይቀነስ ምንም edit ሳይደረግ የ66ቱ የንቅናቄ አራማጅ የነበሩ ተማሪዎች ሽማግሌው ጃጅተዋል፣ የሚያደርጉትን አያውቁም፣ በደመነፍስ አገር እየመሩ እንዳለ ሁሉ ነበር ሲናገሩ የነበሩትና የእሱን ንግግር ነው እኮ እኛም ስናደርግ የነበረው። ስለዚህ እኛም ወስደንለታል ማለት ነው ያን አስተምህሮ።
እሱን እኮ ነው የምነግርህ። አሁን የኢትዮጵያ አብዮት original አይደለም የምለው ለዚህ ነው። Induced ነው፣ የተገፋ ነው ከውጭ። የራሳችን ችግር የለብንም ማለት አይደለም። የኢትዮጵያ ተማሪዎች ደግሞ ችግሩን ለማየት በቂ አይደሉምም ለማለት አይደለም። ግን ይሄ የመጣው አብዮት ከውጭ ተገፍቶ ነው እንዲወለድ የተደረገው። ከእንደገና ደግሞ እንዲወልድ የተደረገበት መንገዱ ኢትዮጵያዊ አይደለም። እሱ ነው ችግሩ። ኢትዮጵያዊ አይደለም። ከሶቪየት አብዮት ላይ ከተኮረጀ እንትን ነው የንጉሳዊ ቤተሰቦች
በእኛ እውቀት የተሰራ እውነት አይደለም እየኖርን የነበረው ነው።
አይደለም።
እውቀት አይደለም።
በየጊዜው እሱ ነው የሚሆነው። ለምሳሌ ወደፊት ላምጣልህ። ለ17 ዓመት ሙሉ ኢትዮጵያን በጦርነት ማገዷት። እርዳታው የሚመጣው መሳሪያ የሚመጣው ከነሱ ነው፣ አረቦቹ በኩል ነው። Trading የሚደረገው እንደዛ ነው። እነ CIA ምን ምን በሚያደርጉት ግፊት ያው አገሪቷ መንግስት ግልበጣውንም ብለው የተደረጉትን ነገሮች ሁሉ ወንድማማቾች እርስ በራሳችን እንድንፋጅ በዚህኛው በኩል ጥይት ይሰጣል፣ በዛኛው በኩል ደግሞ ላሉት ሌላው group መሳሪያ ይሰጣል። ስለዚህ ለ17 ዓመት ሙሉ አንድ ቀን ሳናርፍ፣ አንድ ቀን development መሰራት የሚገባው ነገር ሳንሰራ እርስ በራሳችን ስንባላ ማን ነው ያለቀው? ማን ነው የተሰደደው? ራሳችንን። የውጭ ሰው ማንንም ሰው አላሸነፍንም። እኛው እርስ በራሳችን ተሸናነፍን። የዓለም ባንኩ በዛ ሰዓት ላይ በፈረንጆች በ80ዎች ውስጥ አንድ ነገር ይደረግ ነበረ። ለምሳሌ አፍሪካ ውስጥ በጣም ኃይለኛ የሚባሉ ናይጄሪያና በተለይ ታንዛኒያ ይመስለኛል ማኬሬሬ ዩኒቨርሲቲ በጣም በቃ የት ሊደርሱ ይችላሉ የሚባሉ ዩኒቨርሲቲዎችን አቀጭጮ ገደላቸው። ምንድን ነበረ የ World Bank ፖሊሲው? እነዚህ ሀገሮች ውስጥ ይሄ የተጻፈ documented የሆነ research የተደረገ ነገር ነው የምነግርህ። እና ምንድን ነው የሚለው? የአፍሪካ ውስጥ አሁን ዩኒቨርሲቲዎች አያስፈልጉም። ስለዚህ World Bank ገንዘብ ይሰጣቸዋል። ያ ገንዘብ ግን ለዩኒቨርሲቲ ውስጥ መጠቀም ስለማይችሉ ዛሬ እነ ወሌ ሾይንካ የተማሩበት ዩኒቨርሲቲ ውስጥ ብትሄድ፣ እነ ማኬሬሬን የመሰለ ዩኒቨርሲቲዎች ብትሄድ ደቋል ውስጡ። እና እሱ ሆነ። በዛ ሰዓት ላይ ኢትዮጵያ ውስጥ እነ አርባ ምንጭ፣ እነ ባህር ዳር፣ እነ ማን ነው አለማያ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ያው የራሱ የፖለቲካ ችግር ቢኖርበትም ያደጉበት ጊዜ ነው። ሌላ አፍሪካ ሀገር ውስጥ ግን ብዙ እንደሱ አላደገም። አሁን ወደፊት ና እንግዲህ እነዚህ ነጥቦችን ተመልከታቸው። በ1991 ወይም በፈረንጆቹ በ83 እነ መለስ ስልጣን በሚይዙበት ጊዜ ሁለት ነገር ነው የሆነው። አንደኛው ለ17 ዓመት ጦርነቱ ያ ሁሉ ሰው ያለቀበት ምክንያት ኢትዮጵያ ውስጥ ዲሞክራሲ እንዲሰፍን ነው። ኢትዮጵያዊ የሆነ ዲሞክራሲ እንዲሰፍን ነው። ግን ኢትዮጵያዊ የሆኑ ድርጅቶች እዚህ አዲሱ መንግስትን ለማዋቀር እንዳይገቡ ተደረገ። ከለንደን ኮንፈረንሱ ስትመለከት ተስፋዬ ዲንቃ በጣም ጥሩ አድርጎ ጽፎታል። እኛ አሳትመነዋል። Ethiopia During the Derg Years የሚል መጽሐፍ እዛ ላይ የሚጠቅሰውን ነው ምለው። እና በማን ነው ስሙ የዚህ
ለንደን ኮንፈረንስ በኋላ
የለንደን ኮንፈረንሱ ላይ የኦሮሞ ነጻ አውጪ ግንባር፣ የትግራይ ነጻ አውጪ ግንባር በኋላ ኢህአዴግ ብሎ ስሙን የፈጠረው እና የኤርትራ ነጻ አውጪ ግንባሮች ናቸው የኢትዮጵያን መንግስት እንዲፈጥሩ የተፈቀደላቸው። የ EPLF ኤርትራ ሄዶ ሙሉ ስልጣን እንዲይዝ ወዲያው ሲፈቀድለት፣ ሁለቱ ደግሞ አዲስ አበባ መጥተው እነሱ የመሰሉ ኩልኩልቶችን ሰብስበው ወይም ሌላ ፈጥረው መንግስት እንዲያደርጉ ተፈጠረ። በዛ ውስጥ ኢትዮጵያ ጠፋች።
ፕላን ነው ልል ፈልጌ ነው። ድንገት አይደለም የሆነው። ሁላችንም የምናውቀው አንድ የተፈጠረ ነገር አለ። በዛ ሰዓት ላይ የሶሻሊስቱ መንግስት የለም። ስለዚህ አዲሱን መንግስት የመራው የአሜሪካን መንግስት የሚደግፈው group ነው የገባው። በዛ ሰዓት ላይ የኢትዮጵያ መንግስት ገንዘብ አልነበረውም። ስለዚህ እነመለስ ሲመጡ አንዱ የተደረገው World Bank ገንዘብ ሰጣቸው። ከገንዘቡ ጋር አብሮ የመጣው ነገር ምንድን ነበረ? እድሜያቸው ከ45 በላይ የሆኑ፣ 20 ዓመት ያገለገሉ፣ በመንግስት ውስጥ የሰሩ ሰዎች ሁሉ ስራ እንዲባረሩ ነው። አሁን ሁላችንም የሚመስለን እነመለስ ዜናዊ ደርግ ሰዎች ስለሚጠሉ አባረሩ ነው። አይደለም። ከኋላ ነው ገንዘብ የሚሰጥህ ሰው ነው የሚያዝህ። ስለዚህ የኢትዮጵያ ችግር ሲወርድ ሲዋረድ የተያያዘ ነው እና ሰፋ አድርገን ካላየነው የገዛ ወንድሞቻችንን ነው የምንጠላው። እና ግን እያወቅክ ስትመጣ፣ እነዚህ መረጃዎች እያነበብክና እያገናዘብክ ስትመጣ የኢትዮጵያ መከራና ችግር ከዚህ ከዓለም የፖለቲካ ትስስር ውስጥ የተያያዘ እንደሆነ መገንዘብ ይቻላል።
ተጨማሪ ቪዲዮዎችን፣ ትረካዎችን፣ የ TV show ዎችን ለማግኘት subscribe ማድረግ አይርሱ። ፍዛዜ፣ ድንዛዜ፣ ትካዜ የለም። እናመሰግናለን። ሰላም፣ ፍቅር፣ ህብረት ከሁላችን ጋር ይሁን። Subscribe፣ አዎ፣ subscribe፣ እሷ button ኗ ቀዩዋ ላይ subscribe የምትለዋ ላይ click subscribe አሁን አሁን አሁኑኑ ያድርጓ።